ሰላም ጤና ይስጥልን ውድ ተመልካቾቻችን፣ አሁን የምንገኘው በሰሜን ወሎ ዞን ሀብሩ ወረዳ በጦርነቱ ምክንያት ተፈናቅለው የሚገኙት ወይም ደግሞ ጫካ ላይ ያሉት ወገኖቻችን ጋር ሶዶማ አካባቢ ነን። ያው ትላንት እዚህ አካባቢ ላይ ከወሎ ማህበረሰብ እርዳታ አሰባስበን ይዘን መምጣታችንን በሌላኛው ቪዲዮአችን ገልጸናል። ከዚህ ጎን ለጎን ደግሞ አንድ ትልቅና በጎ ፈቃደኛ ዶክተር እዚህ እኛ ጋር እዚህ ድረስ በመገኘት ብዙ ህጻናቶችን ታድጓል። ዶክተር አብዱል መጂድ መሐመድ ሷሊህ ይባላል። በባቲ የነጃሽ ክሊኒክ ባለቤት ናቸው። ዶክተር አብዱል መጂድ ትላንት ከሰዓት ጀምሮ ማምሻቸው እስከ ምሽቱ 1 ሰዓት ተኩል ገደማ እዚህ አካባቢ ላለው ማህበረሰብ ሰፊ የሆነ የሕክምና አገልግሎት ሰጥተዋል። ከጎናቸው ደግሞ የሚታያቸው ወንድም ዶክተር አህመድ አለ። እሱ ጋር ሆነው ብዙ ስራ ሲሰሩ ነው የቆዩት። ዛሬ ከነጋ ደግሞ በጥቅሉ ከ250 ሰው በላይ ከሱቢ ጀምሮ ወይም ደግሞ ከ12 ሰዓት ጀምሮ ብዙ አገልግሎት ሲሰጡ ነው ያረፈዱት። አሁንም እየሰሩ ነው፣ በመስራት ላይ ይገኛሉ። እንግዲህ ዛሬ ባየነው መሰረት ዶክተርም በደንብ አድርገው ይገልጹታል። ከፍተኛ የሆነ የጤና አገልግሎት ችግር ነው እዚህ አካባቢ ላይ ያጋጠመን። በተለይ ህጻናቶች ላይ ያየነው ነገር እጅግ በጣም አሳሳቢ ነው። የሁሉም ህጻናት ሙቀት ሲለካ ከተለመደው ዲግሪ በላይ ወጥቶ ነው ያገኘነው። ባለሙያው በደንብ አድርገው ይገልጹላችኋል። አንደኛ እንደ አይነት በጎ ፈቃድ ወንድሞች ይህንን ስራ በበጎ ፈቃደኝነት መጥታችሁ እንዲሰሩ እናሳስባለን። በዋናነት ግን የመንግስት አካላት ወይም ደግሞ መንግስት ደሞዝ የሚከፍለው የጤናው ባለሙያ የት ነው ያለው? ማህበረሰባችን ከጦርነት በላይ በበሽታና በረሃብ እያለቀ ባለበት ሁኔታ የመንግስት የሚመለከተው ሴክተር መስሪያ ቤቶች የሚሰሩት ስራ ምንድን ነው? ምን እያሰቡ ነው? የሚል መልእክት እንድናነሳ አስገድዶናል። ከዚህ ባለፈ ደግሞ ጤና ላይ የሚሰሩ የእርዳታ ድርጅቶች፣ የሰብአዊ መብት የሰብአዊ ጉዳይ አገልግሎት የሚሰጡ ድርጅቶች እንዴት ይህንን ጉዳይ ችላ ሊሉት ቻሉ የሚል ጥያቄ ያስነሳል። ስለሆነም እዚህ ቦታ ላይ ከፍተኛ የሆነ የሕክምና ችግር ወይም ደግሞ የጤና አገልግሎት ችግር ስላለ ሁሉም አቅሙ በሚፈቅደው በበጎ ፈቃደኝነት መጥቶ አገልግሎት እንዲሰጥ ጥሪያችን እናስተላልፋለን። ሁኔታዎችን ለማመቻቸት ደግሞ እንደ ተቋም ወሎ ህብረት ቦታው ላይ ድረስ መኪናዎችን ይዞ በመስራትና በማቀናጀት ኃላፊነቱን ይወጣል። የገጠመንን ሁኔታ ዶክተር በደንብ አድርገው ይገልጹልናል።
እሺ፣ ቢስሚላህ ረህማን ረሂም። እንግዲህ እዚህ አካባቢ ላይ ያው ከትላንት ጀምረን የሕክምና አገልግሎት እየሰጠን ነው። ችግሮቹ የተለያዩ ብዙ ዘርፈ ብዙ ችግሮች አሉ፣ በሕክምና ዙሪያ ላይ ማለት ነው። በጤና ዙሪያ ላይ በመጀመሪያ ደረጃ ላይ ኒሞኒያ አለ፣ የሳምባ ምች ማለት ነው። ሁለተኛ conjunctivitis፣ ይሄ የአይን ማዠት ህመም ልጆችን በከፍተኛ ሁኔታ የተጠቁበትና ችግር ላይ ያሉበት ሁኔታ ነው። አካባቢው ያው የጦር ቀጠና እንደመሆኑ መጠን ከአካባቢያቸው ተሰደው ጫካ ላይ ምንም መጠለያ የሌለበት ቦታ ላይ ነው ያሉት። ህጻናት ምናልባት estimation፣ እኛ estimation ግምታዊ ቁጥር ያስቀመጥነው ወደ ከ10,000 በላይ ይሆናሉ ብለን ነው ግምታዊ ቁጥር ያስቀመጥነው። ሁሉም ለዚህ ጤና ችግር ተጋላጭ ናቸው። ምክንያቱም ህጻናት በቀላሉ ለሳምባ ምች የመጋለጥ፣ ለአይን ህመም የመጋለጥ፣ ለምግብ እጥረት የመጋለጥ እድላቸው ሰፊ ስለሆነ ይህንን ደግሞ መንግስት ትኩረት ሰጥቶት ሊሰራ ይገባዋል። እንደዚሁም የግል የጤና ሴክተሮች ላይ ያሉት እዚህ ቦታ ላይ ከፍተኛ ኢንቨስት ማድረግ ይጠበቅባቸዋል። ስለዚህ በዝርዝር የበሽታዎቹ ችግሮች ብዙ ማንሳት ይቻላል። ነገር ግን በእኛ ብቻ ሊቀረፍ የሚችል ጉዳይ ስላልሆነ ሁሉም ኢትዮጵያዊ ይሄ መሳተፍ ይጠበቅበታል ነው የምለው። የሚያሳዝን ማህበረሰብ ነው ያለው። የሚበላው የሚያድርበት የሌለበት፣ ምናልባትም ወደ ጫካ ትንሽ ገባ ብለን አይተናል። በሳምንት ውስጥ የ3 ቀን እዚህ ጫካ ላይ የተወለዱ ህጻናት አሉ። የሚተኙበት ቦታ የለም፣ ዱካን የለም፣ የሚለብሱት የለም። እና ይሄ ያው ለበሽታ አካባቢው የወባ ለቲቢ የተጋለጠ አካባቢ ነው። በተለይ ART የሚወስዱ ሰዎች የተቋረጠበት፣ የቲቢ መድኃኒት የሚወስዱ ሰዎች የተቋረጠበት ሁኔታ ስለሆነ ይህንን በከፍተኛ ሁኔታ ይህንን local NGO ዎችም national NGO ዎችም ሊሳተፉበት ይገባል። መንግስትም እጁን አስገብቶ ይህንን የጤና ችግር ሊቀርፍ ይገባል ነው የምለው እኔ።
የምታዩቸው ነገሮች በሙሉ እጅጉን የሚያሙ ነገሮች አሉ። እነ ጀኔራል ሀሰን ከረሙን የሚወድ ሰው ወይም ደግሞ በ social media ም ሆነ በሚዲያ እነ ጀኔራል ሀሰን ከረሙን የሚያደንቅ፣ የሚወድ፣ ስለነሱ የሚያወራ የማህበረሰብ ክፍል የነ ጀኔራል ሀሰን ከረሙን ልጆች ዛሬ ላይ በተገኘው እርዳታ አድርጎ ማዳን ግዴታው ነው ብዬ አምናለሁኝ። ዛሬ ላይ እነ ጀኔራል ሀሰን በፎቶ ብናያቸውም ታች ያለው ደግሞ በተለይ ህጻናት ላይ ያለው ነገር እጅግ በጣም ልብ የሚሰብር ነው። ትንሽ ካላደገ ትልቅ አይሆንም። ነገ እነ ጀነራል ሀሰንን ወይም ደግሞ ከዛ በላይ የሚሆኑ ልጆች የሚወጡት እነዚህ ልጆች በጤና ጤናቸው ተጠብቆ የሚበሉት ምግብ አግኝተው ሲያድጉ ነው። ስለሆነም ሁላችንም ይህን ጉዳይ ትኩረት ሰጥተነው በተለይ የጤናውን ጉዳይ ልንሰራ ይገባል። አልሚ ምግቦችን መንግስት ለህፃናቶቹ ሊያቀርብላቸው ይገባል። NGO ዎችም እንደዚሁ እዚህ ክልሉ ላይም ሆነ አገሪቱ ላይ ብዙ NGO ዎች አሉ። ከዚህም አልፎ ሌላ ነገሮችን የማድረግ አቅም ያላቸው NGO ዎች እንዳሉ እናውቃለን። ስለሆነም የአለመናበብ ችግር ወይም ደግሞ የመንግስት ትኩረት ማነስ ሊሆን ይችላል እንጂ አቅም የለም ብለን አናምንም። ይህንን እርዳታ እንድታደርጉ መልእክት እናስተላልፋለን። ከዛ ባለፈ ይህ የምታዩት ማህበረሰብ እዚህ መተን ካየነው ቀን ጀምሮ መሬቱን ሳያስደፍር፣ አጠቃላይ ሰሜን ወሎም ሆነ ወሎ ላይ ካለው አካባቢ መሬቱንና አካባቢውን ሳያስደፍር በጀግንነት ለሁላችንም ኩራት የሆነ ማህበረሰብ ነው። ይህ ማህበረሰብ ጠላትን በርትቶ ይታገል ዘንድ የእሱ ልጆችና የእሱ ሚስቶች ወይም ሴቶች የሚበሉት ምግብ ሊያገኙ ይገባል። የጤናቸው ሊጠበቅ ይገባል። እነሱ ይህንኛውን ስራ የሚሰሩ ከሆነ እኛ ደግሞ በዚህ ልናግዛቸው ይገባል። ሁላችንም ትኩረት አድርገን ልናግዝ ይገባል። አሁን ካለን ላይ ማን ነው ትርፍ ካለን ትርፍ ነገር ላይ ቀንሰን ሳይሆን ካለን ላይ አካፍለን ነው ማድረግ ያለብን፣ ወይም ደግሞ የኔ ይቅርብን ብለን። ምክንያቱም እኛ ፍራሽ ላይ እንተኛለን፣ እነሱ ጫካ ውስጥ ነው የሚያድሩት። ስለዚህ ሁኔታውን በጥልቅ ተመልክተን ወገኖቻችን የማገዝ ግዴታ አለብን ብዬ አምናለሁኝ። አመሰግናለሁ።
ዶክተር አብዱል መጂድን በጣም ነው የምናመሰግነው። በራሱ በግሉ ይህንን ሁሉ አስተዋጽኦ ላደረገ ወንድማችንን አላህ ይጨምርህ፣ አላህ ይጨምርህ። ዱንያ አኼራህን አላህ ያሳምርልህ። የልጆችህ አባት አላህ ያድርግህ። አዎ እንግዲህ እስተው መልቅያማ ድረስ ሶደቃህ የማያቋርጥ አላህ ያርገው። ዓሊም ዓሊም ልጆች የምትወልድ አላህ ያርግህ። ወልዲህም እንዲሁ ልጆች ዓሊም አላህ ያርጋቸው። አዋቂ ሰው የሚወዳቸው አላህ የሚወዳቸው አላህ ያርግልህ። በጣም ነው የምናመሰግነው። አልሐምዱሊላህ። አሁንም ገንዘቡንም አላህ ይጨምርህ፣ አላህ ይጨምርህ። አላሁመ ሶሊ።